ሰላም፣ እንደምን ሰነበታችሁ ተመልካቾቻችን። ይህ ጤና አዲስ ነው። ጤና አዲስ ሰላም Health Consultancy ከአዲስ ሚዲያ ኔትወርክ ጋር በመተባበር የሚቀርብላችሁ ሳምንታዊ የጤና ፕሮግራም ነው። ፕሮግራሙን በመምራት እኔ ያኔት ግርማ አብሬያችሁ ቆያለሁ። የመጀመሪያ ፕሮግራማችን የሚሆነው እንግዲህ እንደተለመደው ጤና አዲስ እንግዳ ነው። ከጤና አዲስ እንግዳ ጋር ጥሩ የሆነ የጤና መረጃ እንደምታገኙበት ከወዲሁ ተስፋ አረጋለሁ።
ሰላም የጤና አዲስ ፕሮግራም ተከታታዮች፣ እኔ ስሜ ሲስተር ሀና ለገሰ ይባላል። በብሔራዊ ደም ባንክ አገልግሎት ደም ለጋሾች ማስተባበሪያ ክፍል ቡድን መሪ ነኝ። በብሔራዊ ደም ባንክ እንግዲህ ለ7 ዓመት ያህል ሰርቻለሁ፣ አገልግያለሁኝ። ዛሬ ስለ ደም ልገሳ የተለያዩ መረጃዎችን እየተለዋወጥን እንቆያለን። አብራችሁን ቆዩ። ደም መለገስ ማለት ማንኛውም በጎ ፈቃደኛ የሆነ ሰው፣ መስፈርቱን ያሟላ ሰው ያው ደም የሚለግስበት ሂደት ነው። ደም መለገስ ማለት መስፈርቱን ያሟላ ሰው ደም የሚለግሰው ደግሞ ያው ለተጠቃሚዎች፣ ደም ለሚያስፈልጋቸው ሰዎች በበጎ ፈቃደኝነት ያለምንም ቅድመ ሁኔታ ደም የሚለግስበት ሂደት ማለት ነው። ወደ ውስጥ ከመግባታችን በፊት ስለ ደም አይነቶች የተወሰነ ነገር ልበላችሁ። ያው የደም አይነት የምንላቸው አራት አይነት ናቸው። A የደም አይነት አለ፣ B የደም አይነት አለ፣ AB የደም አይነትና O የደም አይነት አለ። እነዚህ የደም አይነቶች ደግሞ A+ የምንለው አለ፣ RH factor የምንለው አለ፣ rhesus factor ይባላል። ይሄ ማለት ፕሮቲን ነው፣ የሚገኘው በደም cell surface ላይ የሚገኝ ነው። የዛ rhesus factor ወይም የዛ ፕሮቲን የመኖርና ያለመኖር A+ ካልን የ rhesus factor አለው ማለት ነው። A- ነው ካልን ደግሞ የለውም ማለት ነው። B ም ልክ እንደዛው B+ እና B- አለው። AB ም እንደዛው AB+ እና A- አለው። O ም እንደዛው O+ እና O negative የምንለው አለ ማለት ነው። አንድ ሰው ደም መለገስ የሚችለው መስፈርቶች አሉት። እድሜ 18 ዓመት እስከ 65 ዓመት የሆነ፣ ኪሎ 45 ኪሎ ግራም እና ከዛ በላይ የሆነ፣ ደም ለመለገስ ያው 3 ወር የሞላው መሆን አለበት። በየ3 ወሩ ነው ደም የሚለገሰው። በደም ሊተላለፉ ከሚችሉ በሽታዎች ነፃ የሆነ ሰው መሆን አለበት። ከተለያዩ ደግሞ ህመሞች እንደ ግፊት ሊሆን ይችላል። Chronic የሆኑ ህመሞች አሉ። የደም ግፊት፣ የልብ ህመም፣ ከነዚህ ሁሉ ህመሞች ነፃ የሆነን ምንም አይነት መድኃኒት የማይወስድ ሰው ደም መለገስ ይችላል። አንድ ሰው ደም መለገስ የሚችለው በየ3 ወሩ ነው። ደም ለገስንም አልለገስንም በየ120 ቀኑ በተለያየ ቆሻሻ መልክ ይወገዳል። በሽንት መልክ ሊሆን ይችላል፣ በላብ መልክ ሊሆን ይችላል፣ ይወገዳል። ስለዚህ ለገስንም አልለገስንም ጊዜውን ጠብቆ ይወገዳል፣ አዲስ ይመረታል። ስለዚህ አንድ ሰው በየ3 ወሩ መለገስ ይችላል። በአመት አራት ጊዜ መለገስ ይችላል ማለት ነው። ደም መለገስ ያለው ሳይንሳዊ ጥቅሞች ያው የመጀመሪያው ምንድን ነው? ድንገተኛ የልብ ህመም በሽታ ይከላከልልናል። ከካንሰር ህመም ይጠብቀናል። ከጉበት pancreas ላይ ከሚደርሱ ጉዳቶች ይጠብቀናል ማለት ነው።
ሌላው ደግሞ ምንድነው? ካሎሪዎችን የማቃጠልና physically ወይም ደግሞ ሰውነት አቋማችን የተስተካከለ እንዲሆን የማድረግ ጠቀሜታ አለው። ከዚህ ሁሉ ሳይንሳዊ ጠቀሜታ ባሻገር ግን የህሊና እርካታው፣ ያው ሰውን በማዳን የሚገኘው የህሊና እርካታው ትልቅ የሆነ ደስታና እርካታ ይኖረዋል ማለት ነው። ሌላው ምንድነው ደግሞ ያለምንም ክፍያ የጤና ሁኔታችንን እንድናውቅ ይረዳናል ማለት ነው። ጥቅሞቹን ያው በዝርዝር ስንመለከት በሰውነታችን ውስጥ ያለውን የ iron መጠን፣ store የሚሆነው የ iron መጠናችን በጉበት፣ በልባችን፣ በ pancreas ወይም ቆሽት በምንለው የ iron መጠን ይከማቻል። ማለት excess የሆነው ወይም ብዙ የሆነው ሰውነታችን ከተጠቀመው ውጭ ያለው store የሚደረገው የት ነው? በልብ፣ በጉበትና በ pancreas ወይም በቆሽት በምንለው የሰውነት የአካል ክፍላችን ነው። ያ ደግሞ ከመጠን በላይ ሲሆን ምን ይሆናል? Toxic ይሆናል ወይም ደግሞ ጉዳት ያደርሳል ማለት ነው። ስለዚህ ሰውነታችን ደግሞ የ iron መጠን excess የሆነውን፣ ብዙ የሆነውን የ iron መጠን ደግሞ የማስወገድ system የለውም በራሱ። ስለዚህ በጣም over ከሆነ፣ በጣም ብዙ ከሆነ ጉበታችንን የመጉዳት፣ ልብ ላይ ደግሞ ጉዳት የማምጣትና heart attack ን የማስከተል፣ pancreas ንም የመጉዳት ችግር ያስከትላል ማለት ነው። ስለዚህ iron ን maintain የምናደርግበት ወይም የተስተካከለ የ iron መጠን በሰውነታችን እንዲኖር የምናደርግበት አንዱ መንገድ ምንድን ነው ማለት ነው? ደም መለገስ ነው ማለት ነው። ስለዚህ ደም መለገስ ይሄ ትልቅ ጠቀሜታ አለው ማለት ነው። ከደም የሚለግስ ሰው ከማይለግሰው አንጻር በተደረጉ ጥናቶችም ሲታይ በልብ ድካም የመያዝ እድላቸው በጣም አነስተኛ ነው ማለት ነው። ሌላው ምንድን ነው? ያው እንደ weight loss ባንለውም ግን አንድ ሰው ደም በለገሰ ቁጥር ወደ 650 የሚሆን ኪሎ ካሎሪ ያቃጥላል። ያ ማለት ምን ማለት ነው? ያንን ደም ለመተካት energy ያወጣል። ያንን energy በሚያወጣ ጊዜ ደግሞ ኪሎ ካሎሪዎች burn ይሆናሉ። ስለዚህ የተስተካከለ አቋም especially በተለይም ደግሞ ሰውነታቸው ግዝፍ ያለ፣ overweight ያላቸው ወይም ደግሞ በጣም ወፍራም ለሆኑ ሰዎች የሚያገለግለው ነው። ይሄ ልክ እንደ extra motivation ነው እንጂ እንደ weight loss ያገለግላል ማለትም አይደለም። ሌላው ያው ከካንሰር ህመም ይከላከላል። ያው ብዙ ጥናቶች still እስካሁን ድረስ እየተደረጉ ነው ያሉት፣ ግን የካንሰር ህመምን ይከላከልልናል ማለት ነው። ኮሌስትሮልን ይቀንሳል። በደም ውስጥ ያለው የኮሌስትሮል መጠን እንዲቀንስ ይረዳናል። ይህም በዝርዝር ስንመለከት ያው በሰውነታችን ውስጥ፣ ያው በደም ውስጥ የኮሌስትሮል መጠን ያው store የሚደረገው ይሄም adipose tissue የሚባል አለ። እዛ ላይ ነው ኮሌስትሮል ወይም fatty ነገሮች store የሚደረጉትና ይህንን ደግሞ ያው ደማችን ማነው ደም በሚተካበት ጊዜ energy ዎችን ያው ስለሚጠቀም ያን energy ኪሎ ካሎሪ ካልነው ጋር ይያያዛል። ያው በዛ የተስተካከለ የኮሌስትሮል መጠን በሰውነታችን ውስጥ እንዲኖር ያግዘናል ማለት ነው። ደም መለገስ ያው ከውበት አንጻር ደግሞ ያለው ጠቀሜታ ምንድን ነው? ያው ደም መለገስ በራሱ ትልቅ የሆነ የህሊና እርካታ ያለው ነው። ስለዚህ stressful የሆኑ condition ኦችን ያው relax እያደረግን የምንለግስበት ሁኔታ ነው ያለው። ትልቅ የህሊና እርካታ አለው። ስለዚህ ከዛ አንጻር ያው የተስተካከለ ጤናማ የሆነ አቋም እንዲኖረን ያደርጋል ማለት ነው። ደም የሚያስፈልጋቸው የማህበረሰብ ክፍሎች እንግዲህ የተለያዩ የማህበረሰብ ክፍሎች በተለያየ አጋጣሚ በድንገተኛ አደጋ ሊሆን ይችላል ደም የሚፈሳቸው ብዙ ወገኖቻችን አሉ። የተለያየ ደግሞ ከፍተኛ የሆነ ቀዶ ጥገና የሚደረግላቸው ታካሚዎች ይኖራሉ። ሐኪሞች ያንን ቀዶ ጥገና ለማድረግ ደም ካልያዙ ቀዶ ጥገናው የማይከናወንበት አጋጣሚ አለ ማለት ነው። እናቶች በደም መፍሰስ ችግር ምክንያት ደም የሚያስፈልጋቸው ብዙ እናቶቻችን ይኖራሉ፣ በሆስፒታል ተኝተው የሚታከሙ። የተለያዩ ደግሞ ሄሞፊሊያ ወይም ደግሞ የደም መፍሰስ ችግር የሚያጋጥማቸው ደም የሚያስፈልጋቸው ብዙ ታካሚዎቻችን አሉ። ከፍተኛ የሆነ የደም ማነስ ያላቸው እና ደም የሚያስፈልጋቸው ብዙ ሆስፒታል ላይ ተኝተው የሚታከሙ፣ ማለት በሌሎች ሕክምናዎች ተሞክሮ ግን የመጨረሻ አማራጭ ሆኖ ደም የሚያስፈልጋቸው ብዙ ታካሚዎቻችን እና የማህበረሰብ ክፍሎች አሉ፣ በየሆስፒታሉ በየጤና ተቋማቱ ማለት ነው። አንድ ሰው እንግዲህ ደም ሲያስፈልገው ደም ማግኘት የሚችለው እንግዲህ ብሔራዊ ደም ባንክ አገልግሎት ወደ ተለያዩ ተቋማቶች፣ የመንግስትም የግልም ተቋማቶች፣ ትምህርት ቤቶች፣ የሃይማኖት ተቋማቶች እየሄዱ የሚሰበስቡ የተንቀሳቃሽ ቡድኖች አሉት። ወደ 10 የሚሆኑ ከበጎ ፈቃደኞች ደም ይሰበስባል። ቋሚ ክሊኒኮች አሉን። እዚህ ስቴዲየም ፊት ለፊት ቀይ መስቀል ግቢ፣ እንዲሁም ደግሞ ጎማ ቁጠባ አዲሱ ደም ባንክ አለ። ደም ለጋሾቻችን በበጎ ፈቃደኝነት ቦታው ድረስ በመሄድ ደም ይለግሳሉ። ያ የተሰበሰበው ደም እንግዲህ በብሔራዊ ደም ባንክ ይመጣና process ይደረጋል። የደም አይነቱ ይለያል። ከተለያዩ በደም ሊተላለፉ ከሚችሉ በሽታዎች ነፃ ነው አይደለም የሚለው ታይቶ በዛ መሰረት ለተለያዩ የጤና ተቋማት ይሰራጫል ማለት ነው። ማንኛውም ደግሞ የጤና ተቋም ከደም ባንክ ጋራ ውል አለው። Memorandum of understanding የሚባል ውል ስምምነት አለው። በነፃ እየመጡ request አላቸው። በዛ መጠይቅ መሰረት የፈለጉትን ያህል ደም ይወስዳሉ ማለት ነው። በዛ አግባብ ለማንኛውም ተጠቃሚ በነፃ በበጎ ፈቃደኝነት የተለገሰው ደም ለታካሚዎቻችን ተደራሽ ማድረግ እንችላለን ማለት ነው። ከዚህ ጋር በተያያዘ ያው ደም እንግዲህ ደም አይሸጥም፣ አይለወጥም። በበጎ ፈቃደኝነት ከሚለግሱ ወገኖቻችን በነፃ የምንቀበለውን ደም በነፃ ነው ለታካሚዎቻችን የምናደርሰው። ነገር ግን ብዙ ያው ብዙ የምንሰማቸው ወሬዎች አሉ። ያው ደም ይሸጣል በተለያየ የግል ተቋማት ላይ፣ የጤና ተቋማት ላይ ማለት ነው። የመንግስትም እንደዚህ ብቻ ደም ይሸጣሉ የሚል ነገር ይወራል። ነገር ግን ደም አይሸጥም፣ አይለወጥም። ደም የሚሸጥም ከተገኘ ያው በሕግ የሚያስቀጣ ነው። ስለዚህ ይህንን ደግሞ ዝም ብሎ ማውራት ሳይሆን ይህንን ነገር ሲያደርግ የተገኘ ካለ ሪፖርት ማድረግ ያስፈልጋልና እርምጃ ማለት የሚወሰድበት ደረጃ ድረስ አለ ማለት ነው። ስለዚህ ደም አይሸጥም፣ አይለወጥም፣ በነፃ ነው ለሁሉም ደም የሚሰጠው። የደም እጥረትን በተመለከተ እንግዲህ ያው ደም አንዳንድ ጊዜ ወቅታዊ ነገሮች አሉ። አሁን በተለይ ከኮቪድም ጋር ተያይዞ ደም ሊቀንስ የሚችልበት ብዙ condition ኦች አሉ፣ ብዙ ሁኔታዎች አሉ። ከጾም ጋር ተያይዞ ትምህርት ቤቶች ሲዘጉ እጥረቶች ይገጥሙናል እና ይህንን ደግሞ ያው መፍትሄ ለማድረግ የተለያዩ መፍትሄዎችን እንጠቀማለን። ለምሳሌ አሁን ከኮቪድ ጋር ተያይዞ የተለያዩ ድንኳኖችን በመትከል የተለያዩ ቦታዎች ላይ ያው ከበጎ ፈቃደኞች ቅስቀሳ እየተደረገ ደም የሚሰበሰብበት መንገድ ነበረ። ትምህርት ቤቶችም ሲዘጉ ልክ እንደዚሁ አደባባዮች ላይ በመውጣት የምንሰራባቸው ሁኔታዎች አሉ። ግን ከወቅቱ ጋር ተያይዞ ጾም ጋር፣ የኦርቶዶክስ ጾም ሲሆን፣ የሙስሊሞች ጾም ሲሆን በጣም ከፍተኛ የሆነ የደም እጥረት ይገጥመናል እና ያው ሌላው ደግሞ ምንድነው፣ ደም ለጋሾቻችን አንድ ጊዜ ብቻ መጥተው next time ደግሞ የመድገም፣ 3 ወር ጠብቀው የመምጣት ነገር ላይ ትንሽ ችግር አለ። One time donor ወይም ደግሞ የአንድ ጊዜ ደም ለጋሽ ብቻ የመሆን አለ። ግን በየ regularly ደም ከለገስን፣ መደበኛ ደም ለጋሽ ከሆንን ከጤናም አኳያ ብዙ ጠቀሜታ ስላለው ያው ይህንንም መልእክት አብረን ማስተላለፍ እንወዳለን ማለት ነው። ከዚህ ከደም መሸጥ ጋር ተያይዞ እንግዲህ በጣም በተደጋጋሚ ብዙ ደም ለጋሾቻችንም የሚያነሱት ነው። ደም ትሸጣላችሁ የሚል ነገር ያነሳሉ እና በጣም በተደጋጋሚ እየተነሳ ስለሆነ ደም አይሸጥም፣ አይለወጥም። ደም ሲሸጥ የተገኘ ካለ ደግሞ ይሄንን ያው ሪፖርት ማድረግ ወይ ለደም ባንኩ ሊሆን ይችላል፣ ለሚመለከተው አካል መረጃ መስጠት ይቻላል። ምክንያቱም በሕግ ያስቀጣል። ደም መሸጥ በሕግ ያስቀጣል። ስለዚህ ደም ለሁሉም እኛ አሁን በነፃ ነው ከደም ለጋሾቻችን በበጎ ፈቃደኝነት ደም ተቀብለን፣ በነፃ ተቀብለን ለታካሚዎቻችን በነፃ ነው፣ ለጤና ተቋማትም በነፃ ነው ደሙን እየሰጠን ያለ ነው። ስለዚህ ምናልባት ብዥታ ሊፈጥር የሚችለው ከ service ኡ ጋር ተያይዞ ደሙ ሲሰጥ ከ service ኡ ጋር ተያይዞ፣ ከአገልግሎቱ ጋር ተያይዞ የተለያዩ የምንሰራባቸው ደሙ transfusion ኑ ወይም የደም ማስተላለፍ ሕክምናው ሲደረግ የሚገዙ glove ኦች ሊኖሩ ይችላሉ፣ ወይ IV cannula ዎች ሊሆኑ ይችላሉ። የምንጠቀምባቸው መሳሪያዎች ወይ ለዛ ክፍያ ተደርጎ ሊሆን ይችላል። ለደሙ ግን ለደም ዓላማ ተብሎ ግን የሚያስከፍል አካል ካለ ይሄ በሕግ ያስቀጣል። ደም በጭራሽ አይሸጥም። በነፃ ለሁሉም ታካሚ ያለምንም ቅድመ ሁኔታ ለሁሉም ደሙ ካለ ለሁሉም ይሰጣል። ይህንን አገልግሎት ሲያገኝ ክፍያ የተጠየቀ አካል ካለ ለብሔራዊ ደም ባንክ አገልግሎት ሪፖርት ማድረግ ይችላል። የትኛው የሕክምና ተቋም እንደሆነ በ8040 ደውሎ ወይም ደግሞ 0982 43 43 43 ደውሎ ሪፖርት ማድረግ ይችላል ማለት ነው። በስተመጨረሻ ማስተላለፍ የምፈልገው መልእክት ያው ለሁሉም ማህበረሰብ እንግዲህ ደም መለገስ ምንም አይነት የጤና ችግር አያስከትልም። ማንኛውም ጤናማ የሆነ ሰው በየ3 ወሩ እየመጣ ብሔራዊ ደም ባንክ አገልግሎት ያው ደም መለገስ ይችላል። ደም መለገስ እንግዲህ ቅድም ላይ እንዳየነው ብዙ ጠቀሜታዎች አሉት። ከዛም ባሻገር የጤና ሁኔታን የምናውቅበት፣ ደም ከለገስን በኋላ አራት አይነት የደም ምርመራዎች ውጤቶችን ማወቅ ይቻላል። የኤችአይቪ፣ የጉበት ቫይረስ፣ ቢ፣ ሲ፣ የአባላዘር በሽታ ውጤቶችን ማወቅ እንደሚቻል፣ የደም አይነታችሁን ማወቅ እንደሚቻል ካለው የጤና ጠቀሜታ ባሻገር ማለት ነው። እና ሁሉም ማህበረሰብ መስፈርቱን አሟልቶ መለገስ የሚችል መደበኛ ደም ለጋሽ እንዲሆን እንፈልጋለን። የአንድ ጊዜ ብቻ ሳይሆን በየ3 ወሩ እየመጣ የደም እጥረቱንም ለመቅረፍ፣ በደም እጥረትም ደግሞ አንድም ህይወት እንዳናጣ በየ3 ወሩ እየመጣን ደም እንድንለግስ ይሄ ትልቅ መልእክቴ ነው። ሌላው ለጤና ተቋማት ያለኝ መልእክት ምንድን ነው? ቀይ የደም ሴላቸው የበዙ ታካሚዎች አሉ። Polycythemia እንለዋለን በእኛ በሳይንሱ። እነዚህ ታካሚዎች ወይም ደግሞ የሄሞግሎቢን መጠናቸው ከፍተኛ የሆኑ ታካሚዎችን ወደ ደም ባንክ እየመጡ ደም እንዲለግሱ የሚደረግበት ሁኔታ አለ። እንግዲህ ደም ከሁሉ ነገር ጤናማ የሆነ ደም ነው ለታካሚ መስጠት ያለብን። ይህንን polycythemia ያለው ወይም ቀይ የደም ሴሉ በጣም የበዛ ደም ለታካሚ ብንሰጠው ከፍተኛ ጉዳት ያደርሳል። ምክንያቱም ቀይ የደም ሴል በዛ ማለት የ iron መጠን ቅድም እንደተገለጸው የ iron መጠን በጣም ይበዛል። በዛ ምክንያት ደግሞ ደሙ clot ያደርጋል ወይም ደግሞ የመርጋት ነገር ስላለው ለተለያየ ለ heart attack፣ ቅድም እንዳልነው ለልብ ህመም ያጋልጣል። እና ለታካሚ ጤናማ የሆነ ደም ለማድረስ ደም ባንክ ሳይሆን እዛው ጤና ተቋም ላይ ደሙ ተቀድቶ የሚወገድበት መንገድ ማመቻቸት ይቻላል። ብሔራዊ ደም ባንክም ደግሞ ይህንን ለማድረግ request ከጠየቁ የደም መቅጃ ከረጢቱን ይሰጣል፣ ተቋሙ ከጠየቀ ማለት ነው። ስለዚህ እዛው የሕክምና ተቋም ላይ ደሙ ተቀድቶ የሚወገድበት አግባብ መኖር አለበት ብዬ ለማስተላለፍ እወዳለሁ። ሌላው ደግሞ በጤና ተቋማት ላይ ያሉ ባለሙያዎቻችን ያው ደም እየለገሱ ያው ወገኖቻቸውን እንዲያድኑ መልእክት አስተላልፋለሁ። ብዙ ጊዜ ጤና ተቋማት ላይ ስንሄድ የምናገኘው የደም ቁጥር በጣም አነስተኛ ነው። ደም ለጋሽ ብዙ አይደለም እና የበለጠ ችግሩን በደንብ face የሚያደርገው፣ ችግሩን ማለት የሚጋፈጠው እንግዲህ የጤና ባለሙያው ነው፣ ያውቀዋል ጠቀሜታውንም ምኑንም። ስለዚህ ያው ጤና ባለሙያዎቻችን ያው ደም በመለገስ የወገኖቻችሁን ሕይወት ታደጉ ለማለት እወዳለሁ። ጤና ተቋማት ላይ ሌላ ማስተላለፍ የምፈልገው መልእክት ምንድን ነው? ደም በሚሰጥበት ጊዜ ለታካሚ በደንብ ለታካሚው አስታማሚ ሊሆን ይችላል። ለታካሚው በቂ የሆነ መረጃ መስጠት ያስፈልጋል። ለምን ደሙ ምንም አይነት ክፍያ እንደማይከፈልበት፣ ክፍያም ካስፈለገ ደግሞ ለ service ኡና ለተለያየ material ኦች ከሆነ ብቻ እንጂ ለደሙ ምንም አይነት ክፍያ እንደማይከፈል ሁሉም የጤና ተቋማት የግልም ያው የመንግስትም ለሁሉም የጤና ተቋማት ላይ ያሉ ባለሙያዎች በቂ መረጃ መስጠት ቢችሉ ጥሩ ነው ብዬ መልእክቴን አስተላልፋለሁ። ይህንን ስል ለታካሚዎች፣ ሕክምናው ለሚወስደው ወይም ለደሙ ተጠቃሚው፣ ለታካሚው ደሙ ማለት በነፃ እንደተሰጠው በደንብ በቂ መረጃ ሊኖረው ይገባል። ለምን ማህበረሰብ ውስጥ ያለው አመለካከት ምንድን ነው? ደም ገዝተን ነው የሚል ነገር ስለሚኖራቸው ያለውን መረጃ ለታካሚው በደንብ ማስረዳት ይኖርብናል ማለት ነው።